Guys፣ ይሄ AI በየቀኑ ሌላ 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 level ላይ እየደረሰ ነው። ዛሬ ደግሞ ሙዚቀኞች ለእናንተ ጥሩ ዜና አይደለም የምነግራችሁ። በራሱ ግጥም ጽፎ የሚገርም ሙዚቃ የሚሰራላችሁ AI ላሳያችሁ። Play Store ላይ ትገቡና Microsoft Copilot ብላችሁ ይሄንን download ታደርጋላችሁ። Login አድርጋችሁ ከገባችሁ በኋላ ይሄን ሶስት ነጠብጣቡን ነክታችሁ plugin የሚለውን ምረጡ። ታች ላይ Suno የሚል plugin አለ። እሱን on አድርጉት። ከዛ እዚህ ጋር "Use Suno to create the song about" ብላችሁ የፈለጋችሁትን ትጽፋላችሁ። እኔ ስለ ኢትዮጵያ ልጻፍ። Enter ስትሉት ትንሽ ካሰላሰለ በኋላ እንደዚህ የሚገርም ግጥምና ዜማ ይጽፍላችኋል። ሙዚቃውን download ማድረግ ከፈለጋችሁ በስልካችሁ download ማድረግ ስለማትችሉ ይህንን የ share ምልክቱን ነክታችሁ ኮምፒውተር ላይ በመክፈት ቪዲዮውን ወይም audio ን download ማድረግ ትችላላችሁ። ሞክሩትና በዚህ መሰረት እየሰራችሁ copyright free ስለሆነ ለተለያዩ social media idea ሊሆናችሁ ይችላል። TikTok፣ YouTube፣ Instagram ላይ post ማድረግ ትችላላችሁ። Microsoft በ Android keyboard ታሪክ የመጀመሪያ የሆነ እጅግ አስገራሚ የ AI feature ይዞ መጥቷል። ምን እንደሆነ ላሳያችሁ። ከሰዎች ጋር በስልካችሁ chat እያደረጋችሁ ምናልባት image ኦችን መላክ ብትፈልጉ ከዚህ በፊት የምታደርጉት ከጎግል ላይ ፎቶውን ፈልጋችሁ download ካደረጋችሁ በኋላ upload አድርጋችሁ ትልኩላችኋላችሁ። አሁን ግን እንደዛ አይጠበቅባችሁም። ቀጥታ በ keyboard ኣችሁ አማካኝነት የፈለጋችሁትን ፎቶ generate ማድረግ ትችላላችሁ። So እንዴት እንደሆነ በዝርዝር ላሳያችሁ። ከ Play Store ላይ Microsoft SwiftKey ብላችሁ ይሄንን keyboard ታወርዳላችሁ። Install አድርጋችሁ ከከፈታችሁት በኋላ የስልካችሁ default keyboard አድርጉት። ይሄ keyboard እጅግ በጣም ብዙ አስገራሚ AI related የሆኑ feature ኦች አሉት። ሌላ ቪዲዮ ሰራላችኋለሁ። ለዛሬ ግን እንደዚህ አይነት image ኦችን እንዴት create እንደምታደርጉ ላሳያችሁ። እዚህ ጋር የ emoji ምልክቱን ትነኩና ይሄንን create የሚለውን ትመርጣላችሁ። ከዛ በማይክሮሶፍት ወይም ደግሞ በ Google account ኣችሁ login እንድታደርጉ ይጠይቃችኋል። Login አድርጉ። እኔ already login አድርጌያለሁ። እዚህ ጋር መላክ የምትፈልጉትን image describe ታደርጋላችሁ። ለምሳሌ "A lion wearing an Ethiopian flag" ብዬ enter። ከዛ ትንሽ ትጠብቁትና መጨረሻ ላይ እንደዚህ ፎ አድርጎ ይሰራላችኋል። ይሄንን send። ሞክሩት፣ ይጠቅማችኋል። ማለት follow ካላደረጋችሁ follow አድርጉኝ። ከዛ comment ላይ thank you ብላችሁ ብትጽፉልኝ ደስ ይለኛል። እኔ እኮ የማውቀውን ነገር መደበቅ አልችልበትም። ለእናንተ ካልተናገርኩ ያንቀሸቅሸኛል። ከዛሬ ጀምሮ PowerPoint በእጃችሁ መስራት አይጠበቅባችሁ። ChatGPT ምን ሰርቶ ሊበላ? በ ChatGPT አማካኝነት automatically እንዴት PowerPoint መስራት እንደምትችሉ አሳያችኋለሁ። ቪዲዮውን download እንድታደርጉት የ save button on አድርጌላችኋለሁ። So download አድርጉና እያንዳንዱ step በስነስርዓት ሞክሩት። መጀመሪያ ወደ PowerPoint መቀየር የምትፈልጉትን የራሳችሁን ሙሉ text copy ታደርጋላችሁ። ChatGPT ትከፍቱና ይሄን ትጽፋላችሁ። "Generate a VBA code for the following text. Make the presentation using nine slides. Each slide must have more than two colors and use catchy transition and animation." ከዛ በ quotation ውስጥ አድርጉና ኮፒ ያደረጋችሁትን text paste አድርጋችሁ enter። ጽሁፉን እንደፈለጋችሁ በራሳችሁ መንገድ customize ማድረግ ትችላላችሁ። ከዛ ይሄንን ሙሉ ኮድ እዚህ ጋር ኮፒ አድርጋችሁ PowerPoint ትከፍታላችሁ። Then developer የሚል አለ። Click አድርጉና Visual Basic የሚለውን ምረጡ። ከዛ ይሄንን module የሚለውን ክፈቱ። የቅድሙን ኮድ እዚህ ጋር paste አድርጉት። Run ከማድረጋችሁ በፊት እዚህ መጨረሻ ላይ "Save the presentation" የሚል አለ። ይህንን path ኡን ትቀይሩታላችሁ። ለምሳሌ save ማድረግ የፈለጋችሁት desktop ላይ ባለ folder ውስጥ ከሆነ ትከፍቱትና እዚህ ጋር click አድርጋችሁ ይሄንን path ኡን copy አድርጉት። Then እዚህ ጋር መታችሁ ይሄንን አጥፉና paste አድርጉት። ይቺ መጨረሻ ላይ ያለችዋን slash እንዳታጠፏት ተጠንቀቁ። አሁን ጨረሳችሁ። Run የሚለውን ስትነኩ በትክክል ከሰራላችሁ PowerPoint ኡ ይዘጋል። ቅድሙ folder ውስጥ ገብታችሁ እንደዚህ ታገኙታላችሁ። ስትከፍቱት እንደዚህ ፎ አድርጎላችኋል። Developer የሚለውን tab እዚህ ጋር ካጣችሁት እዚህ ጋር ፋይል የሚለውን click ታደርጋላችሁ። ከዛ options፣ customize ribbon፣ ይሄንን all tabs ላይ ታደርጉና developer የሚል አለላችሁ። Click አድርጋችሁ add OK ስትሉት እዚህ ጋር ያመጣላችኋል። ኡፍ ደከመ። ሞክሩትና ካልመጣላችሁ በዚህ username ቴሌግራም ላይ አናግሩኝ። ከዛሬ ጀምሮ የቲክቶክ፣ የኢንስታግራም፣ የዩቲዩብ ቪዲዮዎችን ለመስራት ካሜራ የሚባል ነገር አያስፈልግም። መስራት የምትፈልጉትን ነገር በጽሁፍ ትጽፉለታላችሁ። Artificial intelligence ያንን ሀሳብ ሙሉ በሙሉ ወደ ቪዲዮ ይቀይረዋል። Post። OpenAI ChatGPT ን የሰራው company ማለት ነው። Sora ብሎ የሰየመውን ትንሽ አጋንኘዋለሁ እንጂ ልክ አሁን እንደነገርኳችሁ ማድረግ የሚችል AI መስራቱን አስታውቋል። ማንኛውም ሰው እነዚህን ቪዲዮ አይቶ AI ን የሰራቸው ቢባል አያምንም። Literally ማንም ሰው። እዩዋቸው እስኪ ጥራታቸው፣ detail መሆናቸው፣ smoothness ኣቸው ሌላ level። በነገራችን ላይ እኔ AI አስፈርቶኝ አያውቅም። ማለት በቃ AI ታውቀዋለህ፣ የሆነ level ላይ AI እንደሆነ ታውቃለህ። ለምሳሌ image generate የሚያደርጉ AI እንደሰራው የሆነ ነገሩን ይገባል። Text ወይም ኮድ የሚጽፉም ቢሆኑ ታውቀዋለህ፣ የሰው የሰራውና AI የሰራው ታውቀዋለህ። እንደዚህ AI ግን extremely precise የሆነ output ያለው AI አይቼ አላውቅም። እዩት እስኪ አሁን ይሄ ቪዲዮ ማለት ነው በተአምር በተአምር አይታመንም። ከሁሉም በላይ የሚያስፈራው ምን እንደሆነ ታውቃላችሁ? Fake screenshot እና fake ፎቶ መለየት የማይችል ማህበረሰብ ላይ እየኖር ይሄ ትክክለኛ የሚመስል ነገር ሲጨመርበት እሱ ካልተጨመረበት አስቡት። ይህን artificial intelligence ሙሉ ህዝብ እንዲጠቀምበት ገና ይፋ አልተደረገም። ለጊዜው መጠቀም የሚችሉት ዲዛይነሮች፣ ፊልም ሰሪዎች እንዲሁም አርቲስቶች እንደሆኑ OpenAI ገልጿል። ሙሉ OpenAI የለቀቃቸውን ቪዲዮዎች ማየት ከፈለጋችሁ openai.com/sora ብላችሁ ብትገቡ ማየት ትችላላችሁ። በሚቀጥሉት 10 ዓመታት ውስጥ ሙሉ በሙሉ በ AI ሊተካ የሚችል የስራ ዘርፍ እስኪ ምን ሊሆን እንደሚችል ግምታችሁን comment ላይ ያሳውቁኝ። Peace። ኮምፒውተራችሁ ላይ ጫናችሁት operating system Windows 10 ወይም Windows 11 ሊሆን ይችላል። ነገር ግን ከጫናችሁት operating system በተጨማሪ ሌላ operating system መጠቀም ግድ ቢላችሁ ይሄኛውን operating system ማጥፋት አይጠበቅባችሁም። እንደምታውቁት እዚህ operating system ላይ ሌላ ተጨማሪ operating system virtually መጫን ትችላላችሁ። So ይሄንን እንዴት በቀላሉ መጫን እንደምትችሉ የኔ Windows 10 operating system ላይ Windows 7 ጭኜ ላሳያችሁ። መጨረሻ ላይ የሚሆነው እንደዚህ ነው። ኮምፒውተሬ Windows 10 ነው። እዚህ ጋር ደግሞ Windows 7 አለ፣ ሌሎች operating system ኦች አሉ። So first is first፣ መጀመሪያ ሁለት ነገሮች ያስፈልጓችኋል። Oracle VirtualBox እና የ Windows ISO ፋይላችሁ። ይህን VirtualBox click አድርጋችሁ ትጭኑታላችሁ። በጣም ቀላል ነው። ከዛ new የሚለውን click ታደርጋላችሁ። ደስ ያላችሁን ጻፉና ISO image የሚለውን ቅድም download ያደረጋችሁት Windows operating system load ታደርጋላችሁ። Username፣ password ምናምን ሰጡታላችሁ። ከዛ next ብላችሁ ትጨርሳላችሁ። እዚህ ጋር memory፣ processor የሚሉትን እንደ ኮምፒውተራችሁ መጠን መጨመርም መቀነስም ትችላላችሁ። የ hard disk ኣችሁን መጠኑም እንደዛው። መጨረሻ ላይ finish። በራሱ ሙሉ step ኡን install አድርጎ እስከሚጨርስ እናንተ ትንሽ ትታገሱታላችሁ። መጨረሻ ላይ እንደዚህ ፎ ያደርግላችኋል። Windows 7 ብቻ ሳይሆን ልክ እንደ Windows 10 or Kali Linux መጫን ትችላላችሁ። ይሄንን Kali operating system ግን ብትጭኑት በጣም ይጠቅማችኋል። አሁን የማሳያችሁን ነገር በፍጹም እንዳትሞክሩት፣ በፍጹም። እኔም just ለ educational purpose በሚል ነው የማሳያችሁ። ትዝ ይላችኋል የሆነ ጊዜ ከ6 ከ7 ዓመት በፊት WannaCry የሚባል ransomware ቫይረስ መጥቶ በአጭር ጊዜ ውስጥ በጣም ብዙ ሚሊዮን ኮምፒውተሮችን infect አድርጎ ነበረ። በጊዜው ወደ 4 ቢሊዮን ዶላር የሚሆን የገንዘብ ኪሳራ አስከትሎ፣ so እሱን ቫይረስ download አድርጌ ኮምፒውተሬ ላይ run አድርጌ ምን happen እንደሚያደርግ አብረን። ቫይረሱ ይሄ ነው። Zip ፋይሉን download አድርጌዋለሁ። Extract ለማድረግ ስሞክር የኮምፒውተር የ Windows Defender notification ያሳየኝና EXE ፋይሉን ያጠፋዋል። በተአምር extract ማድረግ አልችልም። እዚህ ጋር Windows Defender ኡ ከስንት ነገር እንደሚከላከልላችሁ ማየት ትችላላችሁ። አሁን ግን ለእናንተ ለማሳየት ስለሆነ Defender ኡ ላጥፈውና ቫይረሱ እንደገና extract አድርገው። እንደምታዩት desktop ኤ ላይ ፎዋ ብሏል። እስኪ EXE ፋይሉን ልፈልግና run ላድርገው። የታለ የታለ የታለ? ይሄው enter። ምን happen እንደሚያደርግ እኔ ራሴ ለማየት ጓጉቻለሁ። Oops, your files are encrypted ይላል። What happened to my computer? Your important files are encrypted. Many of your documents, photos, videos, database and other files are not accessible because they have been encrypted. Nobody can recover your files without our decryption service. Payment will be raised on ቀኑ እዚህ ጋር ተጠቅሷል። 1 ቀን ከ16 ሰዓት ከ39 ደቂቃ ከ52 ሰከንድ ይቀራል። በዚህ ሰዓት ውስጥ ካልከፈሉ payment ኡ ይጨምራል ማለት ነው። Your files will be lost on this ቀን። በዚህ ሰዓት ውስጥ ካልከፈሉ ፋይሌ ሙሉ በሙሉ delete ይሆናል ማለት ነው። የምከፍለው ደግሞ 300 ዶላር የሚያወጣ ቢትኮይን ነው። በቢትኮይን ነው የምከፍለው። Address ኡ እዚህ ጋር አለ። የከፈተውን ፕሮግራም ለጊዜው delete ብታደርጉት ራሱ ከትንሽ ጊዜ ቆይታ በኋላ ይመለሳል። እንደምታዩት የኮምፒውተርን screen wallpaper ቀይሮታል። So ምንም ማድረግ አትችሉም። Normally አሁን ላይ ያሉ ኮምፒውተሮች አብዛኛዎቹ Windows 10 እና Windows 11 ስለሆኑ WannaCry patch ስለተደረገ አያሳስብም። እስካሁን 7 እና XP የምትጠቀሙ ከሆነ ግን ሊያጋጥማችሁ ይችላል። ካጋጠማችሁም free የሆኑ የ decryption tool ኦች ኢንተርኔት ላይ ያሉላችሁ፣ WannaKey እና WannaCry የሚባሉ። ለማንኛውም ይሄ ቪዲዮ እንዳትሞክሩት። እኔም just ለማሳየት ያክል virtual Windows ላይ ነው የሞከርኩት። አሁኑ ኮምፒውተሩን ሪሙቭ ስለማድረገው ጣጣ የለውም። ኮምፒውተር አላችኋ? ታዲያ ለምንድን ነው እስከዛሬ Windows መጫን የማትችሉት? በሉ ሰው እንዳይሰማ እንዴት በቀላሉ መጫን እንደምትችሉ ላሳያችሁ። Browser ኣችሁ ላይ ትገቡና ጉግል ከፍታችሁ Windows 10 ከፈለጋችሁ Windows 10፣ 11 ከፈለጋችሁ Windows 11 download ብላችሁ ጻፉና ይህንን የ Microsoft link ክፈቱ። ከዛ እዚህ ታች ላይ ይህንን Media Creation Tool የሚለውን download አድርጉ። Download ካደረጋችሁ በኋላ ክፈቱትና 8 GB flash ኣችሁን ኮምፒውተራችሁ ላይ ሰኩና download ያደረጋችሁትን tool ክፈቱት። Accept ምናምን ብላችሁ ካለፋችሁ በኋላ ይህንኑ Windows upgrade ማድረግ ከፈለጋችሁ ይህን ትመርጣላችሁ። ከዚህ ውጭ ከፈለጋችሁ ደግሞ create installation media የሚለውን መርጣችሁ USB flash drive የሚለውን ምረጡና የሰካችሁትን flash ኣችሁን ስለሚያነበው next በሉት። እስከሚጨርስ ጠብቁና ንቀሉት። አሁን የምትጭኑበት ኮምፒውተራችሁ ላይ ትሰኩትና ኮምፒውተሩን restart ታድርጋላችሁ። ከመክፈቱ በፊት F12 ትጫናላችሁ። ከዛ flash ኣችሁን መርጣችሁ next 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 እያላችሁ ትጨርሳላችሁ። የ Windows ባለቤት ሆናችሁ ማለት ነው። ተጨማሪ ሌሎች ዝርዝር መረጃዎችን በየቀኑ ቴሌግራም ቻናል ላይ ስለምለቅ join ብታደርጉ ትጠቀማላችሁ። ኮምፒውተራችሁን ስትጠቀሙ እየተንቀራፈፈ ዛግ ካረጋችሁ ችግሩ ይሄ ሊሆን ስለሚችል አሁን በማሳያችሁ መንገድ አስተካክሉ።
ኮምፒውተራችሁ ላይ ስራ ስትሰሩ የሚንቀራፈፍ ከሆነ አንዱ ምክንያት ይሄ ተምች የሆነ browser ነው። አንድ tab ብቻ ነው የከፈትኩት። Task Manager ላይ ከ background የሚሮጠውን ግን እዩት ብዛቱ። Browser ኡን ዘግቼው ራሱ ይሄ ነገር አይጠፋም። So በዚህ መንገድ ማስተካከል ትችላላችሁ። Chrome ክፈቱና ዳር ላይ ሶስት ነጠብጣቡን click አድርጋችሁ settings ክፈቱ። ታች ላይ system የሚል አለ፣ እሱን ክፈቱት። ከዛ ይሄንን continue running background apps የሚለውን on ከሆነ off አድርጉት። ከዛ ዘግታችሁ ክፈቱት። አለቀ። Follow ማድረግ እንዳይረሳ። Peace።